ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ራሄል ከጄፍ ጋር የነበራት የትዳር ህይወት የተቋረጠው በስራዋ ምክንያት ነበር። ከስራና ከትዳሯ የምትመርጥበት ጊዜ ሲመጣ የሞዴልነት ስራዋንና በጊዜው የመጣላትን እድል መርጣ ነበር የተለየችው። ነገር ግን ሁሉም ነገር እሱን የሚያስታውሳት ትመስላለች። የገጠማትን ነገር በሙሉ ለጄፍ መንገር የግዴታ ያህል የወሰደችው ነው። ይበልጡኑ ደግሞ የጡት ካንሰር ታማሚ መሆኗ ሲነገራት መቋቋም የማስችለው ዱብዳ ሆኖባታልና የግድም ጄፍ አስፈልጓታል። ዳና ክፍል 16 ትረካ አሁን ይቀጥላል።
ዳና ስልኩን አነሳች።
ሚስስ ዳሌ?
አዎ ነኝ።
ሞቅ ያለው ድምጿ የአይሪሾቹን ቅላጼ የተላበሰ ነበር።
ልጆን የሚንከባከብልዎ ሰው እንደሚፈልጉ ሚስ ሃድሰን ነግረውኝ ነበረ።
አዎ ልክ ነው
አለች ዳና።
ከከተማ ውጪ ለአንድ ወይንም ለሁለት ቀን እውላለሁ። ነገ በጠዋት ወደ 7 ሰዓት መምጣት ከቻልሽ መነጋገር የምንችል ይመስለኛል።
በእርግጠኝነት እችላለሁ። እንደ አጋጣሚ ሆኖ በአሁኑ ሰዓት ምንም ስራ የለኝም።
ዳና ለሚስስ ዳይሊ አድራሻዋን ሰጠቻት። በሚቀጥለው ቀን ማለዳ ልክ በ7 ሰዓት ሜሪ ዳሌ ከስፍራው ደረሰች። በ50ዎቹ የዕድሜ ክልል የምትገመት ድብልብል ያለችና ሰከን ያለች ባህሪ የሚታይባት ሳቂታ ፊት ያላት ሴት ነች። ከዳና ጋር ተጨባበጡ።
ከእርሶ ጋር በመገናኘቴ በጣም ደስ ብሎኛል ወይዘሪት ኢቫንስ። አጋጣሚውን በማገኝበት ጊዜ በቴሌቪዥን አየዎት ነበረ።
አመሰግናለሁ።
የቤቱ ወጣት ልጅ የት ነው ያለው?
ዳና
ከማል
ብላ ተጣራች። ከትንሽ ጊዜ በኋላ ከማል ከክፍሉ ወጥቶ መጣ። ሚስ ዳይሊን አስተዋላት። እናም ገጽታዋ freaky ይመስላል ሲል አሰበ። ሚስ ዳይሊ ሳቁ።
ከማል ነህ አይደል? ከዚህ በፊት ከማል በሚል የሚጠራ ሰው አላውቅም። ወጣት ሰይጣን ነው የምትመስለው
አለችውና ወደ እርሱ አመራች።
መብላት የምትፈልገውንና የምትወደውን የምግብ አይነት ሁሉ ልትነግረኝ ይገባል። እኔ የታወቅኩ ባለሙያ ነኝ። አንድ ላይ ሆነን ጥሩ ጊዜ እናሳልፋለን ከማል።
እኔም እገምታለሁ
ብላ ዳና አሰበች ከጸሎት ጋር።
ሚስ ዳሊ፣ እኔ በማልኖርባቸው ጊዜያት ከከማል ጋር ቆይታ ማድረግ ትችያለሽ?
በትክክል ወይዘሪት ኢቫንስ።
በጣም ጥሩ
አለች ዳና በደስታ።
ብዙ ክፍሎች የሉንም፣ የመኝታ ክፍሎች።
ሚስ ዳይሊ ሳቀች።
አትቸገሪ፣ ያ ዝርግ ሶፋ ለኔ በቂ ነው።
ዳና በደስታ ሲቃ ተነፈሰች። ሰዓቷን ተመለከተችና
ለምን ከኔ ጋር አብረሽ ከማልን ትምህርት ቤት ለማድረስ አንሄድም? ከዚያ በኋላ 1 ሰዓት ከ45 ላይ ብቻሽን ሄደሽ ማምጣት ትችያለሽ።
ጥሩ ሀሳብ ነው።
ከማል ወደ ዳና ዘወር አለ። ትመለሻለሽ አይደል ዳና? ዳና አቀፈችውና
በእርግጥ ለአንተ ስል እመለሳለሁ የኔ ውድ
አለችው። መቼ?
በጥቂት ቀናት ውስጥ እመለሳለሁ ከተወሰኑ መልሶች ጋር።
ዳና ከስቱዲዮዋ እንደደረሰች ከመቀመጫዋ ስፍራ ትንሽና በሚያምር ሁኔታ የተጠቀለለ እሽግ ነገር አገኘች። አንስታ ተመለከተችውና ነገሩን ለማወቅ ጓጉታ ከፈተችው። በውስጡ ያለው የሚያምር ወርቅማ ብዕር ነበር። ከዚሁ ብዕር ጋር በተገኘ ካርድ ላይ ክብርት ዳና መልካም ጉዞ ይሆንልሽ የሚል ነገር ይነበባል። ጋንግ የሚል ፊርማም አርፎበታል።
አሳቢ ነው።
ዳና እቃዋን ወደ ቦርሳዋ አስገባች። ዳና አውሮፕላን ማረፊያ ጣቢያ ሄዳ ስትሳፈር አንድ የሰራተኛ ገጽታ ያለው ሰው የዋርተንን የመኖሪያ ቤት ደውል እየደወለ ነበር። በሩ ተከፈተና አዲሱ አገልጋይ ብቅ ብሎ ከተመለከተው በኋላ ጭንቅላቱን ነቅንቆ በሩን ዘጋበት። ከዚያም ሰውየው ወደ እርሷ ቤት ተሸጋገረና የቤቷን ደወል ተጫነው። ሚስ ዳይሌይ በሩን ከፈተችለት።
እሺ፣ ምን ነበር?
ወይዘሪት ኢቫንስ የቴሌቪዥን ማስቀመጫዋን እንድጠግንላት ልካኝ ነበር።
እሺ፣ ና ግባ።
ሚስ ዳይሌይ ሰውየው ወደ ቴሌቪዥን ማስቀመጫው በመሄድ ስራውን መጀመሩን ተመለከተች።
አውሮፕላኑ በሚያሚ ዓለም አቀፍ አውሮፕላን ማረፊያ ሲያርፍ ራሄል ስቲቨን ጄፍን እየጠበቀችው በስፍራው ነበረች። ወይ አምላኬ፣ በጣም ታምራለች አለ ጄፍ በልቡ። መታመሟን ለማመን ያስቸግረኛል። ራሄል ክንዶቿን በትከሻው ላይ በማጣመር አቀፈችው።
ኦ ጄፍ፣ በመምጣት በጣም ነው የማመሰግንህ።
ድንቅ ሆነሻል በማለት ጄፍ ውበቷን አረጋገጠላት። ከዚያ ወደሚጠብቃቸው ሊሞዚን መኪና መሩ።
ይህ ሁሉ ነገር ከንቱ ነው ታያለህ።
በእርግጥ ወደ ቤት እየተጓዙ እያሉ
ዳና እንዴት ነች
ስትል ጠየቀችው። አቅማማ። ራሄል እንደዛ ታማ የእሱን ደስታ አጉልቶ ማሳየት አልፈለገም። ደህና ነች አላት ባጭሩ።
እርሷን በማግኘት እድለኛ ነህ። በሚቀጥለው ሳምንት ከአሩባ የፎቶግራፍ ሞዴሎችን ለመስራት እቅድ እንዳለኝ ታውቃለህ?
አሩባ?
አዎ
በማለት ቀጠል አደረገችና
ይሄን ስራ ለመስራት ለምን ፈቃደኛ እንደሆንኩ ታውቃለህ? ምክንያቱም የጫጉላ ሽርሽራችንን ያሳለፍንበት ስፍራ በመሆኑ ነው። ለመሆኑ በዚያን ጊዜ ቆይታ ያደረግንበት ሆቴል ስም ማን ነበር?
ኦራንድ ስታንድ።
የሚያምር ነበረ አይደል እንዴ? የወጣነው ተራራ ስሙ ምን ነበር?
ሁበርግ። ራሄል ሳቅ አለችና በተለሳለሰ አንደበት
ምንም አልረሳኸውም አይደል እንዴ?
አለችው። ሰዎች ብዙ ጊዜ በጫጉላ ሽርሽር ያሳለፉበትን ጊዜ አይዘነጉትም። ራሄል እጇን በትከሻው ላይ አሳልፋ አቀፈችው።
ስፍራው መንግስተ ሰማያት ነበር አልነበረም እንዴ? እኔ እንደዚያ ያለ ነጭ የሆነ የሐይቅ ዳር መዝናኛ ስፍራ በህይወቴ አይቼ አላውቅም።
ጄፍ ሳቀ። ሰውነትሽን ለፀሐይ አጋልጦ በመስጠት ለማጥቆር ፈርተሽ ነበር። እንዳይፈርስ በኬሚካል እንደታጀለ አስክሬን ነበረ በልብስ ተጠቅልለሽ የተቀመጥሽው። ለተወሰነ ጊዜ በመካከላቸው ጸጥታ ሰፈነ።
በጣም የሚጸጽተኝ ነገር እርሱ ነው ጄፍ።
የምትናገረውን ባለመረዳት አስተውሎ ተመለከታትና ለምን አለ። ሐሳቧን ሳትጨርሰው በአትኩሮት ከተመለከተችው በኋላ
በአሩባ አብረን ብንሆን ደስ ይለኛል
አለችው ጮክ ብላ። ልዩ ቦታ ነው። አሳ ማጥመድ፣ windsurfing ወይንም በውሃ ላይ የሚንሳፈፍ መዝናኛ፣ snorkeling፣ የውስጥ ለውስጥ የውሃ ዋና፣ ቴኒስ፣ ጎልፍ እያለ ያልተጨበጠ ነገር ማውራት ጀመረ።
ለነዚህ ሁሉ ነገሮች ግን ጊዜ አልነበረንም አይደል እንዴ?
ጄፍ ሳቀና አልነበረንም አለ።
ጠዋት ጡቴን ራጅ እነሳለሁ። በዚህ ጊዜ ብቻዬን መሆን አልፈልግም። አብረኸኝ ልትመጣ ትችላለህ?
እመጣለሁ እመጣለሁ ራሄል። ራሄል ቤት እንደደረሱ ጄፍ ሻንጣዎቹን ተሸክሞ ወደ ሰፊው የመኖሪያ ክፍል ገባና በአይኑ አካባቢውን ቃኘ። ቆንጆ ነው፣ በጣም ቆንጆ አላት። ክንዶቿን በላዩ ላይ ጥምጥም አድርጋ አቀፈችውና
አመሰግናለሁ ጄፍ
አለችው። ሰውነቱ ሲንቀጠቀጥ ይሰማዋል። ጡቷ ራጅ የሚነሳበት ስፍራ በመሃል ሚያሚ በሚገኘው በታዋር ኢሜጂንግ ነው። ነርሷ ራሄልን ወደ አንድ ክፍል ወስዳ የሆስፒታሉን ልብስ ወይንም ጋዋን አለበሰቻትና ወደ ራጅ ክፍሉ ይዛት ሄደች። ጄፍ እንግዶቹ ቁጭ በሚሉበት ስፍራ ተቀምጦ ይጠባበቃት ጀመር።
ስራው ወደ 5 ደቂቃ ይወስዳል። ሚስ ስቲቨንስ ዝግጁ ነሽ?
አዎ። ውጤቱን ግን መቼ ማወቅ እችላለሁ?
እሱን ማወቅ የምትችይው አንኮሎጂስቱ በሰውነት ላይ የሚከሰት ያልተለመደ የትርፍ አካል አጥኚው በሚሰጠው ውጤት ነው። ነገ የሚያሳውቅሽ ይመስለኛል።
ነገ።
የአንኮሎጂስቱ ስም ስኮት ያንግ ነው። ጄፍና ራሄል ወደ ቢሮው ገቡና ቁጭ አሉ። ዶክተሩ ራሄልን ለተወሰነ ጊዜ አስተውሎ ተመለከታትና የምነግርሽ ነገር በጣም መጥፎ ዜና በመሆኑ አዝናለሁ ወይዘሪት ስቲቨንስ። ራሄል የጄፍን እጅ እያሻሸች ብላ አቃሰተች።
ከእባጩ የተወሰደው የደም ሕዋስና የራጅ ውጤት የሚያሳዩት አካልሽን ለመጥፎ ጉዳት የሚዳርግ ቫይረስ እንዳለብሽ ነው።
የራሄል ፊት ነጭ ሆነ።
ምን ማለት ነው?
ጡትሽን በቀዶ ጥገና ማስወገድ ሳያስፈልግ አይቀርም ማለት ነው።
አይሆንም
አለች በደመ ነፍስ የምትናገረውን ባለማወቅ።
አይቻልም ማለት ሌላ መፍትሄ መፈለግ አለበት
መሰለኝም። በሽታው ስር ሰዷል
አለ ዶክተር ያንግ ጀነን ብሎ። ራሄል ለተወሰነ ጊዜ በዝምታ ተዋጠች።
አሁን በጭራሽ ይሄንን ማድረግ አልችልም። በሚቀጥለው ሳምንት ከአሩባ ለሞዴል ስራ የሚሆኑ የፎቶግራፍ ስራዎችን ለመስራት አቅጃለሁ። ከዚያ በኋላ ሊሆን ይችላል።
ጄፍ በዶክተሩ ፊት ላይ የሚነበበውን የመረበሽ ስሜት እያጠና ነበር።
ቀዶ ጥገናው
መቼ ቢሰራላት ይሻላል ይላሉ? ወደ ጄፍ ዘወር አለና
በተቻለ መጠን በአጭር ጊዜ ውስጥ መሰራት አለበት።
ጄፍ ወደ ራሄል ተመለከተ። ላለማልቀስ ከስሜቷ ጋር እየታገለች ነበር። ስትናገር ድምጿ ይርገበገባል።
ሌላ ሁለተኛ አማራጭ እፈልጋለሁ
አለች።
እኔም ቢሆን ከዶክተር ያንግ ጋር ተመሳሳይ ውሳኔ ላይ ደርሻለሁ። በቀዶ ጥገናው ጡትሽ ቢወገድ የተሻለ ይመስለኛል
አለ ካጠገባቸው የነበረው ዶክተር ኤሮን ካሜሮን። ራሄል ስትናገር የሚፈጥረውን የድምፅ እርግብግብታ ለማስወገድ ሞከረች። ጄፍን በኃይል እየተጫነች
አመሰግናለሁ ዶክተር። ስገምት ያለው አማራጭ እሱ ይመስለኛል። አይደለም እንዴ?
አለች። ዶክተር ያንግ እየጠበቃቸው ነበር።
በጭራሽ አልችልም። ውሳኔ ትክክል ይመስለኛል
አለች ራሄል። በመካከላቸው ረዥምና መከፋትን የተላበሰ ጸጥታ ነገሰ። በመጨረሻም ራሄል
መልካም፣ በነገሩ እርግጠኛ ከሆንክ አስፈላጊ ነው
በማለት አንሾካሾከች።
በእኛ በኩል በተቻለ መጠን የሚቻለንን ሁሉ እንክብካቤ እናደርግልሻለን
አለ ዶክተር ያንግ።
ከቀዶ ጥገናው በፊት የፕላስቲክ ቀዶ ጠጋኝ ባለሙያ አምጥቼ አገናኝሽና ጡትሽ በነበረበት መልኩ እንደገና የሚሰራበትን መንገድ እንድትነጋገሩ አድርጋለሁ። ዛሬ ጊዜ ተአምር መስራት ይቻላል።
ራሄል ማልቀስ ስትጀምር ጄፍ ክንዱን በላይዋ ላይ አሳረፈና እቅፍ አደረጋት። በዋሽንግተን ወደ ስፔን ቀጥታ በረራ አልነበረም። የዴልታ አየር መንገድን በመጠቀም ወደ ዴንቨር ከተጓዘች በኋላ የዩናይትድ ኤክስፕረስን አውሮፕላን ተጠቅማ ተጓዘች። በመጨረሻ ግን ስለ ጉዞ ምንም አይነት ትውስታ አልነበራትም። አእምሯ ስለ ራሄልና ስለ ተጠመደችበት የጭንቅላት ማዕበል በማሰብ ተጣቦ ነበር። ጭንቋ እንዲቀልላት ጄፍ አብሯት ቢሆን ኖሮ ደስተኛ ትሆን እንደነበር ለራሷ አሰበች። ከዚህ በተጨማሪ ዳና ስለ ከማልም ታስብ ነበር።
ምናልባት ከመመለስ አስቀድሞ ሚስ ዳሊ ለቀው ቢሄዱስ? እኔ
ከትንሽ ደቂቃዎች በኋላ ስፔን እናርፋለን። ባካችሁ የመቀመጫችሁን ቀበቶ አጥብቁ። ከዚያ እንደደረስን መቀመጫችሁን ወደ ተገቢው ቦታ መልሷቸው የሚል መልእክት የያዘ የበረራ አስተናጋጁ ድምፅ በድምፅ ማጉያው ተለቀቀ። ዳና ከፊት ለፊቷ የሚጠብቃትን ነገር ማሰብ ጀመረች። ኤሊዮት ክሩምዌል ወደ ማት ቤከር ቢሮ ገባ።
ዛሬ ማታ ዳና የማስታወቂያ ስራዎችን እንደማትሰራ ተረድቻለሁ። ልክ ነህ። እሷ ያለችው ስፔን ነው። የቴይለር ዊንትሮፕን መላምት ተከትላ ነው የሄደችው። አዎ፣ በየጊዜው መረጃዎችን እንድትለግሰን እፈልጋለሁ።
ማት ኤሊዮት ሲወጣ ተመለከተው።
በትክክል ዳናን በእርግጥ ይፈልጋታል
ሲል አሰበ። ዳና ከአውሮፕላን እንደወረደች የመኪና ኪራይ አገልግሎት ወደሚሰጥበት ስፍራ አመራች። ከመናኸሪያው ውስጥ ገቢና ወጪውን ከመቆጣጠሪያው በስተጀርባ
ከሳምንት በፊት ነበር እንዲያዝልኝ የጠየቅኩት
እያሉ ዶክተር ካርል ራምሴ ለጸሐፊው ይናገራሉ።
አውቃለሁ ዶክተር ራምሴ፣
ስህተት ሳይፈጸም የቀረ አልመሰለኝም። አሁን ነጠላ የሆኑ መኪናዎች የሉኝም። ወደ ውጭ የአየር መንገዱን አውቶቡስ ማግኘት ይችላሉ፣ ወይም ደግሞ ታክሲ ልጠራሎት እችላለሁ አላቸው ጸሐፊው ይቅርታን በተላበሰ አነጋገር።
አትቸገር
አሉና ዶክተሩ ወጥተው ሄዱ። ዳና ወደ አየር መንገዱ ወደሚያስገባው ሰፊ ክፍል ሄደችና የመኪና ኪራይ አገልግሎት ወደሚሰጥበት ጠረጴዛ አመራች።
ዳና ኢቫንስ እባላለሁ። መኪና እንዲያዝልኝ አዝዤ ነበረ
አለችው። ጸሐፊው ሳቀና አዎ ወይዘሪት ኢቫንስ፣ እኛም መምጣትሽን ስንጠባበቅ ነበር አላትና ፊርማዋን የምታሰፍርበትን ፎርምና የተወሰኑ ቁልፎችን ሰጣት። መኪናዋ በአንድ ቁጥር የመኪና ማቆሚያ ስፍራ የምትገኝ ነጭ ሌክሰስ ነች።
አመሰግናለሁ። ወደ ሊትል ኒል እንዴት እንደሚሄድ ልትነግረኝ ትችላለህ?
ብላ ጠየቀችው። አያደናግርም። በከተማዋ እምብርት ነው የሚገኘው፣ በ675 ኢስት ዱሪንት ጎዳና። እርግጠኛ ነኝ ስፍራውን ትወጂዋለሽ።
አመሰግናለሁ
አለች ዳና። ጸሐፊው ዳና ወጥታ ስትሄድ በአይኑ ተከተላት። ምን ጉድ ነው እየሆነ ያለው ብሎ ተገረመ። ሊትል ሂል ሆቴል የተገነባው በሚያምር የእንጨት ስራ ጥበብ ሲሆን የሚገኘውም ውብና ማራኪ በሆነው የስፔን ተራራዎች ስር ነው። ወደ ሆቴሉ በሚያስገባው የመጀመሪያ ሰፊ ክፍል ውስጥ በክረምት ወራት ቁርጥራጭ እንጨቶች የሚነዱባቸው የእሳት ማንደጃዎቹ ከመሬት እስከ ጣሪያው ከያቅጣጫው ይታያሉ። መስኮቶቹ ደግሞ በበረዶ የተሸፈኑትን ቋጥኞች በደንብ ለማየት በሚያስችል መልኩ ጥሩ እይታ በሚኖርበት አቅጣጫ የተሰሩና ትላልቆች ናቸው። በስፍራው ያሉ እንግዶች የበጋ ልብሶችን ለብሰው በሶፋ መሰል አግዳሚ መቀመጫዎችና ትላልቅ ወንበሮች ላይ ተቀምጠው ይዝናናሉ። ዳና ስፍራውን ቃኘችና
ጄፍ ይሄን ቦታ እንደሚወደው ነው፣ ምናልባት እንመጣ ይሆናል
ስትል አሰበች። ዳና በተሰጣት ፎርም ላይ ከፈረመች በኋላ ጸሐፊውን
የቴይለር ዊንትሮፕ ቤት የት እንደሆነ ታውቃለህ?
ብላ ጠየቀችው። ግራ በመጋባት ተመለከታትና
የቴይለር ዊንትሮፕ ቤት እሱማ የታለና ነው፣ ተቃጥሎ አመድ ሆኖ የለ
አላት።
አውቃለሁ፣ ቦታውን ማየት ፈልጌ ነው
አለች ዳና።
ከአመድ ክምር በስተቀር የምታገኘው ነገር የለም። ማየት አለብኝ ካልሽ ግን ቦታውን ከኮኑንድሮም ክሪክ ሸለቆ በስተ ምስራቅ ስትሄጂ ታገኘዋለሽ። ከዚህ 6 ማይል ቢሆን ነው።
አመሰግናለሁ። ሻንጣዎቼን ወደ ክፍሌ እንዲገቡልኝ ታደርጋለህ?
አለች ዳና።
ይቻላል ወይዘሪት ኢቫንስ።
ዳና ወደ መኪናዋ ተመልሳ ሄደች።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 16 ትረካ ነበር የተደመጠው። ተከታዩን ክፍል ነገ ይዘን እንቀርባለን።